Thank you የሀረር ልጅ ዶክተር።
ቴዲ አመሰግናለሁ። ሰላም ናችሁ ሁላችሁም?
አለን። እንዴት ነው ዶክተር?
ሁሉ ሰላም ነው፣ እግዚአብሔር ይመስገን። በልደቱ ጉዳይ ልጀምር። የልደቱ ጉዳይ አሁን የተናገረው ወንድሜ እኔ የሚጋራውን እውነታ ነው ያስቀመጠው። ምክንያቱም ልደቱ single person ነው፣ ግን case ኡን ስንመለከተው ብዙ ኢትዮጵያውያንን የሚነካ ጉዳይ ሆኖ አግኝቻለሁ። በተለይ ሁለት ዋና ዋና ነገሮቹን፣ አንደኛ ከዚህ በፊት አገር ቤት ውስጥ ብዙ የፖለቲካ ተቀናቃኞች ሲገደሉ ሲታሰሩ መንግስት እጅ የለበትም፣ የመንግስት ጉዳይ አይደለም፣ ማን እንደገደለ እንኳን አይታወቅም። አሁን እንደነ ባቲ አይነቶቹ ማለት ነው። ልደቱ ሲከለከል ወዲያውኑ ወደ አይምሮ የመጣው ለካ የፖለቲካ ተቀናቃኞቹን አደጋ እያደረሰ የነበረው መንግስት ነው ወደሚለው ድምዳሜ የቀላል ሰው ድምዳሜ ነው። ምንም ይህንን መመራመርም አያስፈልግም። ምክንያቱም እዛ የምንጠራጠራቸውን ነገሮቹን በገሃድ ልደቱ እንዳይበር ስታደርግ፣ ስለዚህ የመንግስት እጅ አለ የሚለውን ጥርጣሬን ይጨምራል። የመጀመሪያ እሱ ነው። ሁለተኛ ከዚህ በኋላ በተለይ ውጭ ሀገር ያሉ ዲያስፖራዎች by any means መንግስት የሚከተለውን ፖሊሲን ከመደገፍ ውጪ ወይም ዝም ከማለት ውጪ ሌላን option ከተጠቀሙ የሚጠብቃቸው ይሄ እድል ነው የማለት መልእክት ነው። ይህንን ልደቱን ባያደርጉ ኖሮ መጀመሪያም ጥርጣሬው ነበረን፣ ግን በይፋ ካስቆሙ ይሄ ነው የሚለውን የመንግስትን ትክክለኛ አቅጣጫ የሚያሳይ ሆኖ አግኝቻለሁ። ግን ስለ ልደቱ ብዙ ሀሳቦች ሲንሸራሸሩ ታያለህ በየሚዲያ። ምንም ይሁን ምን መቼ ወንጀል ነው አይደል? የመጨረሻ አገር ቤት አንድ ሰው እንዳይገባ የሚያደርገው። ልደቱ የትኛው ወንጀል ሊኖረው ይችላል በነገራችን ላይ፣ ምክንያቱም ሰው ነው፣ ወንጀል ሊኖረው ይችላል። ግን ያ ወንጀል በማስረጃ ተረጋግጦ ሲወራ እንጂ አሁን ቅድም ሞግልዳ እንደሚያወራው ብዙ ሀብት ሰብስበዋል አናቅም። ማስረጃ ካለ ክሰሷ። አሁን እኮ ሚዲያ ላይ የማይወራ ነገር አለ። ማስረጃ ካለው መንግስት ልደቱን መክሰስ ይችላል እኮ አገር ቤት ሲገባ ድፍረቱ ካለ ምን ችግር አለ? ልደቱ አገር ቤት ሲገባ እኮ investigate ማድረግ ነው። የተሰረቀ ከሆነ፣ የተዘረፈ ከሆነ፣ በቀድሞ መንግስት ይሄ ሁሉ የተደረገ ከሆነ come up with evidence እና ክሰስ። አንዳንድ በጣም ነውር ነው ይሄ፣ በእኛ ትውል መደረግ የሌለበት ነው። ማስረጃ ከሌለ አታወሩ። መንግስት ደግሞ ሁሉንም ማስረጃን በየትኛውም ቦታ በፖሊስ አስጠንቶ ማግኘት ይችላል። ክሰስ። መክሰስ የማትፈልግ ከሆነ እዚህ ፕሮፓጋንዳ ማውራት ተገቢ አይደለም። የትኛውም ስህተት ሊኖረው ይችላል። ልደቱ ግን በኢትዮጵያውያን አይምሮ ውስጥ የሀሳብ ሰው እንደሆነ ነው የምናውቀው እኛ። ምክንያቱም ሲሰርቅ አላየውም፣ ሲዘርፍ አላየውም፣ ምንም መረጃ የለኝም። አንድ መረጃ ግን በእጄ ያለኝ በሚዲያ ጦርነትን የማይደግፍ፣ በሰላማዊ መንገድ ፖለቲካን ማራመድ የሚፈልግ፣ የሁሉንም ብሔር ብሔረሰቦችን ሰላምን የሚመኝ፣ የሚጠብቅ፣ አክብሮ የሚናገር ሰው ነው። ለዚህ witness ነን። ግን ሰረቀ ለሚባለው ምንም witness የለኝም፣ አምጣና አሳምነኝ። ቢሰርቅም አንድ ሰው በህግ ይጠየቃል እንጂ stateless man አታደርገውም። አሁን ይህ ሰውዬ በነገራችን ላይ on the planet of the earth stateless man ነው። አገር የካዳው ሰው ነው። በአሜሪካ ጥገኝነት የለውም። የትም አገር ዜጋ አይደለም። በዚህ ጊዜ አየር ላይ የተጣለ ግለሰብ ነው። እኔ ከዚህ በላይ ባለፈው ከዚህ በላይ ውርደት እንደ ሀገርም እንደ ግለሰብም እኔ በእኔ ህይወት ዘመን እንደዚህ ውርደት መድረስ የለበትም በሀገር ደረጃ። ምክንያቱም ICC የያዘውን ግለሰብ ተደራድረህ የሀገር ሀብት አፍስሰህ ታስለቅቀዋለህ እንጂ የራስን ለአውሬ ትሰጠዋለህ እንዴ? አሸባሪ ሲወስድ እንደ መንግስት ለአንድ ዜጋ ዋጋ ተከፍለህ ታመጣለህ እንጂ ልክ ለሕክምና የወጣውን ሰው እዛው ታስቀራለህ እንዴ? አራ ይሄ ማለት ይህንን ደግፈ ለመናገር አቅም ያስፈልጋል። በጣም የ immorality አቅም ያስፈልጋል። በጣም ጭፍን መሆንን ይጠይቃል። እና ይህ ሰው ደግሞ የሀሳብ ሰው ነው። እኔ እንደውም እንደ ሌሎቹ mic ይዞ ግደል፣ ቁረጥ፣ አጥፋ የሚል ሰው ቢሆን ኖሮ ያንንም አትችልም። በህግ እኔ የትኛው መሰረት እንዳለ አላውቅም። ያንንም አትችልም። እንደው ዝም ብለህ እንደው ይሄ ሰውዬ እንደው ቢሆን ብለህ ልደቱ በየትኛው ሚዲያ ተሳስቶ እንደዚህ አይነት ነገር የሚያወራ አይደለም። ሁለት ዓለም አቀፍ ህጎች አሉ። ይህንን በሚመስል አራት ኤክሴፕሽኖች አሉ።
ለምሳሌ የመጀመሪያ Universal Declaration of Human Rights የሚለው ላይ article 13 2 ላይ "Everyone has right to leave any country, including his own, and to return to his country" ይላል። ይሄ unconditional መብት ነው፣ የአንድ ግለሰብ ዓለም አቀፍ መብት ነው። ኢትዮጵያ ደግሞ ይህንን ፈርማለች። ሁለተኛ International Covenant on Civil and Political Rights በሚለው article 12 ንዑስ አንቀጽ 4 ላይ "No one shall be arbitrarily deprived of the right to enter his own country." His own country፣ ሌላ ዓለም የለም ይሄ ሰውዬ። አራት ኤክሰፕሽኖች ግን አሉ። እነዚህ አራቱ ኤክሰፕሽኖች አንደኛ national security threat ካለ ነው። ይህ ሰውዬ እንደምናውቀው ሰላማዊ ሰው ነው፣ ሀሳብ ነው የሚሸጠው። 97 ላይ እንዲህ ወጥቶ 180 ላይ እንዲህ ገብቶ አትበሉልኝ። ይህ ሰውዬ እስከዛሬ በሚዲያ የሚያወራው የሰላም አጀንዳ ነው። መንግስት የለም ከመስከረም 30 በኋላ ያለው እኮ ምርጫ መደረግ አለበት፣ ምርጫ የማታደርግ ከሆነ ኢትዮጵያን ለመግዛት legitimate አይደለም ነው ያለው እንጂ መንግስት የለም ብሎ ነበር። አሁን ደግሞ መንግስት አለ ብለዋል። Two different contradicting story ዎች ናቸው። ሁለተኛ revocation of citizenship ነው። ዜግነቱ ከተነጠቀ አንድ ሰው ወደ ሀገሩ አይገባም። ሶስተኛ criminal charge ነው exception ኑ። አራተኛ health emergency ነው። እነዚህ አራቱ ኤክሰፕሽኖች አሉ። እዚህ አራቱ ውስጥ ልደቱን አታገኙት። ልደቱ የቆመው የተከለከለው መንግስት ላይ አስተያየት ስለሰጠ ነው። ይሄ ማለት እኮ በአንድ በኩል ዲሞክራሲ ነው የምንገነባው፣ በአንድ በኩል የብሔር ብሔረሰቦች ነገር ነው የምንገነባው፣ በአንድ በኩል ኢትዮጵያን እኮ እያበለጸግናት ነው የሚለው መንግስት ምን ያክል ርቀት እንደሚሄድ ነው የሚያሳየው እንጂ ልደቱ አንድ ግለሰብ አድርጌ አላየውም። ስለዚህ ለሁላችንም ስጋት ነው። አገር ቤት ያለው መውጫ መንገድ የለውም። ወደደም ጠለም ሰርቶ ለመኖር የሚፈልግ ከሆነ ዝምታን ይመርጣል ወይ መንግስትን ይደግፋል። ውጭ ሀገር ያለው ባለበት ቦታ ኢትዮጵያ ውስጥ ያፈራት አንድም እስክሪብቶ ከሆነች ይወስዳለው። የዛሬን አይደለም፣ ወደ 10 ዓመት ወደኋላ ሄጄም ይወርሳለሁ። ከዛ ውጭ ቤተሰብ ጋር ብትመጣ አትገባትም ኢትዮጵያን ነው። እኔ ለአንድ ኢትዮጵያዊ ሰው ከዚህ በላይ ምን ሊሆን ይችላል ስታስቡ? ስለዚህ እናውራ፣ ግን ምን ያክል የ under political illiteracy ያችን ምን ያክል ሩቅ እንደሆነ ነው የሚያሳየው። ሰው ምንድን ነው ሊረዳ የሚችለው ከዚህ? ይሄንን ሰውዬ አትገባም ከተባለ ኢትዮጵያ ውስጥ ማን ነው ሀሳብ ሊሰጥ የሚችለው? እስከ ዛሬስ ለተገደሉ ሰዎች፣ ለታሰሩ ሰዎች፣ ለታፈኑ ሰዎች፣ በሀሳብ ልዩነት በሚዲያ ወጥቶ ለሚያወሩ ሰዎች የደረሳቸው አደጋ በሙሉ አሁን ወደ አንድ አቅጣጫ አሳይም? ጥሩ ማሳያ አይደለም እንዴ? ስለዚህ ራሱን እየገለጠ ነው ነው የሚለው እኔ። መንግስት ከዚህ በፊት በጥርጣሬ የምናያቸው ነገሮችን ኦ የዛኔ እኔ ነኝ እኮ ያንን ያደረግኩት የሚል ራሱን self witness እያደረገ ነው ያለው። ቴዲ፣ እመለሳለሁ በወደብና በሌሎች ጉዳዮች።
Thank you ዶክተር። ከዚህ ጋር የተወሰነች ልበልና ወደ መሐመድ እመጣለሁ። እንደ ሀገር ስታስቡት አንዳንድ ጊዜ ይሄ በቂም በቀል፣ በነገራችሁ ላይ ብልጽግና ፓርቲ ነው፣ ብልጽግና ፓርቲ ነው። አሁን ጤነኛ ፖለቲካ ቢኖረን ፓርቲ ማለት ሀሳቡን ሸጦ በየ5 ዓመቱ በሚደረግ ምርጫ ሀገርና ሕዝብ አስተዳድራለሁ ብሎ ቃል የገባውን ሊፈጽም ኮንትራት የገባ ነው አይደለም። ሀገር ደግሞ ሌላ ነው። መብት አሁን እኛ ሀገር ፓርቲ መንግስት የሚሆን ሀገሪቷን እንደ ግል ንብረቱ ስለሚያያት ነው እንጂ እኛም አበጃችሁ እያልን ስላለማመድ ናቸው እንጂ ሀገር የጋራችን ቤት ናት። ሀገር ላይ ማንም ግባ ማንም አትውጣ የሚል የለም። በፍርድ ቤት ቀርበህ በፍርድ ቤት ወንጀለኛ መሆን ተረጋግጦ ይፈረድብሃል እንጂ ሌላ ሀገር አለ እንዴ? ሌላ ሀገር አለ እንዴ? እኛ ቦትስዋና አይደለም ወይ ሌላ እንትን የለን፣ መግቢያ የለንም። So ለጦርነት ትፈልጉናላችሁ ወይም ደግሞ ማገዶ ለማድረግ ትፈልጉናላችሁ። በሀገራችን ደግሞ ገብተን እንኖር ስንል ደግሞ የምትከለክሉን ከሆነ ትክክል አይደለም። ይሄ ከሆነ በኋላ ሁለተኛው መነሳት ያለበት ነገር ጦርነት፣ active ጦርነቶች አሉ። ሁለት ጦርነቶች አሉ። ከኦላ ጋር እየተዋጋ ነው ያለው ይህ መንግስት፣ ከፋኖች ጋር እየተዋጋ ነው ያለው። እንደምታውቁት ይሄ የብሔራዊ የምክክር ኮሚሽን ዓለም አቀፍ መንግስታትም በፌዴራል መንግስትን ከታጣቂ ኃይሎች ጋር ለማደራደር እየተነጋገሩ ነው። በሰላማዊ መንገድ ፖለቲካቸውን እንዲሸጡ የመንግስት ሰዎች በተለያዩ መንገዶች እየተናገሩ ነው።
ነፍጥ ይዘው ጫካ የገቡ ኃይሎች ይምጡ እንኳን እንምጣ እንኳን ቢሉ ምን የሚያጓጓ ነገር ኖሮ ነው የሚመጡት? ምክንያቱም መንግስት በሰላማዊ መንገድ ለመታገል ነፍጥ ሳያነሱ ቢሮ ከፍተው እስክሪብቶ ብቻ ይዘው ከተማ ያሉ ፖለቲከኞችን እያዋከበ ከሆነ ጫካ ያለው ኃይል እንዴት ነው የሚመጣው? ይሄስ ደግሞ ከሆነ really አገር እያስተዳደረ ያለው መንግስት ሰላም ይፈልጋሉ? ይሄ ራሱ መጠየቅ አለበት። አሁን ህዝብ መጠየቅ ያለበት ሰላም ትፈልጋለህ ወይ ነው መባል ያለበት። አንደኛ ህዝብ ሰላም ይፈልጋል። ህዝብ ደግሞ ሰላም የሚፈልግ ከሆነ ነፍጥ ያነገቡ ኃይሎች እንኳን በሰላማዊ መንገድ ለመታገል መምጣት አለባቸው። ለዛ ደግሞ አጓጊ ነገር ማየት አለባቸው። ነገ ሄደህ እነ ዘመነ ካሴን ነው የምትላቸው እንዴት ነው? እነ ጃልመሮን ሄደህ ነው የምትላቸው እንዴት ነው? እነ ፕሮፌሰር መረራ ጉዲና ወደ ጫካ ለመግባት እያማተርን ነው እያሉ እነ ልደቱ ላይ የሚደርሰውን እያዩ የሰላማዊ ፖለቲካ ታጋዮች እንደዚህ የተዋከቡ እንደዚህ እየሆኑ እንዴት ነው ይሄ ነገር? ይሄ እንደ ቀላል የምታዩት ነገር አይደለም እኮ፣ ይሄ የፓርቲ ጉዳይ አይደለም። እና ይሄንን አድምታችሁ እንድታወሩ ስለፈለኩኝ ነው። Really ግራ የገባ ነገር ነው። ይሄን ሳነጋግረው የምናልፈው ነገር የለም የሚል እምነት ነው ያለኝ። ይሄ የፓርቲ ደጋፊ ልትሆኑ ትችላላችሁ፣ ላትሆኑ ትችላላችሁ። ይሄን ጉዳይ ግን justify ለማድረግ ባንሄድ ለማለት ያህል ነው። ቢያንስ በሰከነ መንገድ ይሄ ጉዳይ ስህተት ከሆነ ሊታረም የሚችለው እንዴት ነው? ካልሆነ ሁሉም የሰላማዊ ፖለቲካ ታጋዮች ወደ ጫካ መግባታቸው አይደለም ወይ? እሺ መሐመድ፣ ወደ አንተ ልምጣ።
እሺ፣ ሁላችሁንም ሰላም ብያለሁኝ። የመጀመሪያው የአቶ ልደቱ አያሌውን ጉዳይ በተመለከተ፣ ልደቱ አያሌውን እንግዲህ የመተቸት ሞራል አለን የሚሉ ሰዎች የፖለቲካ ደናግል የሆኑ ሰዎች ናቸው ብዬ ነው የማስበው። Politically illiterate የሆኑ፣ የኢትዮጵያን political dynamics መረዳት የማይችሉ፣ የግለሰቡን ስብዕናና ልዕልና መረዳት የማይችሉ፣ እኛ ለምንፈልገው ይሄ hostile የሆነ environment ግብአት አልሆነልንም ብለው የሚያስቡ ሰዎች ናቸው ያን የሚናገሩት ብዬ አምናለሁኝ። እኔ ልደቱ አያሌውን ለመጀመሪያ ጊዜ የተዋወቅኩት ብዬ የማስበው እንደ አንድ ፖለቲከኛ በአካል ሳይሆን ሀሳቡን የመጀመሪያ ዓመት የዩኒቨርሲቲ ተማሪ እያለሁ ነው። 1997 ከነ ኢህአዴግ ከሰበሰባቸው puppet ካድሬዎች ጋር ያደረገውን ውይይት፣ እሱም ብቻ አይደለም፣ ፕሮፌሰር ብርሃኑ ነጋም በዛን ሰዓት ነው ለመጀመሪያ ጊዜ እንትን ሀሳባቸውን understand ማድረግ የቻልኩት። ልደቱ አያሌው consistently ሰላማዊ ትግልን በመታገል ለሚደርሱበት ማናቸውም coercion ግላዊ ምክንያት ሳይሰጥ ሀገርን አስቀድሞ ህዝብን አስቀድሞ የቀጠለ ሰው ነው፣ በሚያምንበትና ባመነበት ጉዳይ ላይ ማለት ነው። ሰላማዊ ትግልን መታገል ለሚፈልጉ ሰዎች role model አሁን ላይ አገራችን ውስጥ ከተባለ ቁጥር አንድ የምንጠራው ልደቱ አያሌውን ነው። ነገር ግን የሆነው ጉዳይ ልደቱ አያሌውን ወደ ሀገር አትግባ፣ ለምን አትግባ አለው፣ ለምን እንዳይገባ ተከለከለ የሚለው አይደለም። ይሄ የሚያሳየው አገሪቱን እየመራ ያለው የብልጽግና መራሹ መንግስት ለሰላማዊ ትግል፣ ለሰላማዊ reconciliation ዝግጁ አለመሆንን ነው የሚያሳየው። ስለዚህ chaos ን እንደ political economy ቆጥሮ ከሌሎች loyal ለሆነላቸው አካላቶች ማግኘት የሚፈልገውን ጥቅም ለማግኘት የሚፈልግ ቡድን ስብስብ መሆኑን ነው የሚያሳየው። ከዚያ ውጭ ግን ልደቱ አያሌው የወጣው ለሕክምና ነው። የወጣበት ምክንያት ደግሞ መንግስት ያውቀዋል። ከወጣ በኋላ የተናገረው፣ እኔ እኮ በጣም የሚገርመኝ ጌታቸው ረዳን ከጎኑ አስቀምጦ የሚደራደር አብይ አህመድ አሊ ልደቱ አያሌውን በዚህ ልክ እንትን ማድረግ really ካወቀው፣ ጉዳዩን የሚያውቀው ከሆነ አብይ አህመድ ማለት ነው፣ በጣም shameful ነው። ጌታቸው ረዳ እኮ በስብዕናው ሳይቀር ነበር አለ ሲናገር የነበረው ስለ አብይ አህመድ ስብዕናውን። ልደቱ politics ነው ሲናገር የነበረው። ልደቱ አያሌውን ለምን የአማራ ብሔረተኛ ለምን አልሆንክም ብለው እኮ ነው ሰዎች መከራውን ሲያበሉት የነበረው ነው። እኔ ኢትዮጵያን ነው፣ እንደ ሀገር ነው እንትን የማደርገው፣ የነፍጥ ትግል ውስጥ መግባት አልፈልግም፣ የዘር ቋት ውስጥ መግባት አልፈልግም በማለቱ ብዙ መከራዎችን የደረሰበት ግለሰብ ነው ልደቱ አያሌው። ይሄ ባለበት ሁኔታ እንደዚህ አይነት ድርጊቶች መካሄዳቸው ምንድነው? አገሪቱ ውስጥ ሰላማዊ ትግልን ለመታገል የሚፈልጉ ሰዎች ቦታ የላችሁም። ከሆነ ሀገር ከሆነ ቡድን መሳሪያን or something ተቀብላችሁ አገሪቱን ለመበጥበጥ ስትመጡ ብቻ ነው ከኛ ጋር መታገል የምትችሉት። ያ ደግሞ ይሄ በጣም tyrant የሆነ leadership ለሚፈልጉ መሪዎች ራሳቸውን እያመቻመቹ ነው ብዬ ነው የማስበው። ስለ ልደቱ ይሄ ከዚህ በላይ ብዙ ማውራት እንችላለን። ነገር ግን ይሄን እንተው። ምክንያቱም ሊያልፍ ቀን ምን ሊያልፍ ውሃ አደረገኝ ድሃ የሚባል ንግግር አለ። ቀን ያልፋል። ያ ቀን ሊያልፍ ዛሬ ዝም ብለን ይሄ ጉንጭ አልፋ ንግግር መነጋገሩ ምንም አይጠቅምም። የግለሰቡን ስብዕና ላይ ራሱ መረማመድ ነው ብዬ ስለማስብ ማለት ነው። ከዛ ውጭ ግን የቀድሞ ፕሬዚዳንት ሙላቱ ተሾመ ዊሪሮ ለመጨረሻ ለመጀመሪያ ጊዜ ነው የአያቱ ስም ዊሪሮ መሆኑን የሰማሁት። እና አንዳንድ ሰዎች ወደ ራሳቸው ትርጉም ሰጥተው የራሳቸው ለማድረግ የሚጋጋጡ ሰዎችን ማይቻለሁኝ። Kind of empire ምስረታ የሚያስቡ ሰዎችም እንዳሉ እንድረዳ አድርጎኛል። እውነት የእሱ ንግግር ከሆነ፣ የእሱ ጽሁፍ ከሆነ፣ አልጀዚራ ላይ የተጻፈው ማለት ነው፣ totally የብልጽግና መንግስት፣ ብልጽግና መራሹ መንግስት የመጨረሻ የህፃናት ስብስብ መሆኑን ነው የሚያሳየው። ከራሳቸው ላለፉት ከ November 2020 ጀምሮ እስካሁኗ ሰዓት ድረስ ሲሉት ሲያራምዱት ከነበረው ሀሳባቸው በተቃራኒ ነው የተጻፈው። Even የአስመራው joint declaration ጋር ራሱ የሚጋጭ ንግግር ነው የጻፉት። እዚህ ጋር የሚያሳየው ነገር አንድ በአንድ ልንሄድበት እንችላለን። ይሄ መንግስት አገር ቤት ውስጥ ያለውን ዘርፈ ብዙ ችግር መቅረፍ ስላልቻለ የውጭ ጠላት አለብኝ የሚል አጀንዳ ፈጥሮ ለዘመናት በሰላማዊ መንገድ መምጣት ሲችል፣ ቅድም ስታሰማን ነበር፣ እነ መለስ ዜናዊ ነበሩበት አይደል? አብረው መለስ ዜናዊ ማስወገድ ይችሉ ነበር። If they are interested ኢትዮጵያ የምትባለው ሀገር ጠንካራና የባህር በር ያላት ሀገር ሆና እንድትቀጥል ቢፈልጉ ኖሮ መለስ ዜናዊ አንድ ግለሰብ ነበረ። እነ ሀየሎም አርአያ ለምንድን ነው የተገደሉት? ዛሬ ላይ ግን ምን ይሰጡን ይፈልጋሉ? አጀንዳ እየሰጡን ያሉት። አጀንዳ ሙሉን ካነበብከው አጀንዳ ነው። Even በመሪዎች ረገድ እኛ የምንነጋገረውን አይነት የስብዕና ቃላቶችን እየተጠቀሙ መናገር እኔ አግባብ ነው ብዬ አላምንም። ለምሳሌ pyromaniac ነው ኢሳያስ አፈወርቂ፣ pyromaniac፣ psychiatric disorder አለበት፣ የሚሰራውን ነገር አያውቅም። ልክ አብይ አህመድን ሌሎች እንደሚሉት ማለት ነው። በዚህ መካከል መከራ ላይ የሚወድቀው ህዝብ ነው። የኤርትራ ህዝብ፣ የኢትዮጵያ ህዝብ። መሪዎች ቁማር ነው እየሰሩ ያሉት፣ ቁማር ነው የሰሩብን ያሉት። ቁማሩን ግን እኛ በደንብ anticipate አድርገን እያንዳንዷን cons and pros ማወቅ ካልቻልና መረዳት ካልቻለን እኛ intelligent ላይ ነው፣ የእኛን intelligence ተከራይተው ነው እንትን እየሰሩ ያሉት። በመርህ ደረጃ መታገል ካለብን እንታገላለን። አሟጠን ጨርሰን ዲፕሎማሲ፣ ጦርነት ዲፕሎማሲን ለዲፕሎማሲ በር አይከፍትም። ንግግር ነው የሚያስፈልገው። እኔ የሰባተኛ ክፍል ተማሪ በነበርኩበት ሰዓት ስንትና ስንት ህዝብ አለቀ አይደለም? Dirty war ተብሎ ነው የተዘገበው አይደለም? የኢትዮ ኤርትራ ጦርነት የአልጀርስ ስምምነት ተባለ። Nothing መሬት ላይ የወረደ የለም። ከዛ በትግራይና በፌዴራል መንግስት ጦርነት ላይ ቀለበት ሁሉ አድርገው ነበር አይደለም? አብይ አህመድና ኢሳያስ አፈወርቂ። Okay፣ ያ ምንም ስምምነትን አያሳይም። TPLF ን ለመምታት በሄዱበት አንድ እንትን ነው፣ አንድ ግብ ሊሆን ይችላል። ለምን TPLF ን መቱ አይደለም። ነገር ግን አሁን ደግሞ ሲኮራረፉ አንዱ ተጋብዤ ነው፣ okay፣ አንዱ ተጋብዤ ነው፣ አንዱ ተጋብዤ አይደለም፣ ጋብዘነው አይደለም፣ ዝም ብሎ ነው የገባው። ስለዚህ የዛን ሰዓት ገብተው ያን ሁሉ እናቶችን፣ ሴቶች፣ ህፃናቶችን ንብረቱ ምናምን ሰርተህ የምታገኘው ነው፣ የንብረት ዘረፋው ምናምን፣ ያ ሁሉ ሴቶች ሲደፈሩ አልፎ ተርፎ ትግሉ ሁሉ እስከ ወሎና አፋር ድረስ ሲገባ ድረስ በማን አለብኝነት ከሆነ የኤርትራ ሰራዊት የገባው፣ ስለዚህ በሰዓቱ የእኛ መንግስት አሳልፎ ሰጥቶን ነበረ ማለት ነው ለወራሪ። አሁን ላይ የሚያወሩት ነገር እውነት ከሆነ ማለት ነው። ይሄ መታየት ነው። ከዛ ውጭ ደግሞ የፕሪቶሪያ ስምምነትን አንድ ይችን ሀሳብ ጨርስና ወጣ እንትን እንላለን። የፕሪቶሪያ ስምምነትን በተመለከተ ከዚህ በፊት ስንናገር ነበረ።
አንዴ ገንዘብ የለንም፣ በጀት የለንም፣ DDR መስራት resource ያስፈልገዋል፣ ይሄ አቅሙ የለንም bla bla ብዙ ምክንያቶች ይሰጡ ነበር። እዚህ እንትን ላይ ደግሞ የፕሪቶሪያ ስምምነት እንዳይሳካ እያደረገ ያለው የኤርትራ መንግስት ነው የሚል ነገር ነው የተቀመጠው። ያም ብቻ አይደለም፣ አማራ ክልል ውስጥ የሚንቀሳቀሰውን የሚሊሻ group recruit ያደረገው የኤርትራ መንግስት ነው የሚል ክስም ተቀምጧል። ስለዚህ አሁን ላይ ያሉ በሁለቱ መንግስታት መካከል ያለውን ንግግሮች ስንደግፍ ወይም ደግሞ ለመደገፍ በምንሄድበት ሰዓት ውስጥ ያሉ ጥያቄዎችን በሙሉ ማየት ያለብን ሁኔታ በተለየ መንገድ ነው ብዬ ለማለት እሞክራለሁኝ። አመሰግናለሁ።
እኔ ስሜቴን በጣም ስለቆጠቆጠኝ ቅድም አንድ ወንድማችን ሲናገር በኢትዮ ኤርትራ ጦርነት TPLF ኦች ወደ ኤርትራ ድንበር ዘልቀን ገብተን 60 ጄኔሬተር ሰርቀናል ብሏል። ኢትዮጵያውያንን ወክዬ ይቅርታ ጠይቃለሁ። ለዚህ ይሄ ውርደት ነው። መመለስ ካለበት መመለስ አለብን። ቁም ነገር አሁን እነሱ ይህን ሲሰሙት የሀገር መከላከያ ሰራዊት እናንተም 60 ጄኔሬተር ሰርቃችኋል የሚል ወሬ ነው የሚናገሩት እና እንደ TPLF እንዳሰረቀ አይደለም የሚወሰደው። ኢትዮጵያን ወክለህ የኢትዮጵያን ባንዲራ ደረት ላይ አድርገህ ከግለሰቦች ጋር ብትደባደብ ሀገር እንዳዋረድክ ነው የሚቆጠረው። በነገር ላይ
ቴዲዬ፣ አካሄድ ቴዲዬ።
እሺ።
Just to correct you ለማለት ነው። አንድ ግለሰብ የአብይን መንግስት ለመደገፍ ብሎ ወይም የህወሓትን ለመቃወም ብሎ የኢትዮጵያን ህዝብ እንዳለ ጀኔሬተር ሰርቀናል ብሎ ያቀረበውን እንደ አንድ evidence፣ እንደ አንድ እንትን ወስዶ generalize ማድረግ አይመስል። እኔ እሱ ህወሓትን ለመቃወምና የህወሓት የኤርትራ ሰራዊት በትግራይ ህዝብ ላይ ያደረሱትን atrocity እንትን ለማድረግ አስቦ፣ ለመደገፍ ያንን እንትን ለማድረግ አስቦ ነው ሰርቀናል ያለውና እንደ አንድ ጀነራል እንደሆነ ነገር ባይወሰድና የኢትዮጵያ ህዝብ ወይም የኢትዮጵያ መንግስት በዛ በነበረው ጦርነት ላይ ጀነሬተር ሰርቋል የሚለውን ነገር generalize ባናደርገው ጥሩ ነው። እሱ ለራሱ ሀሳብና ለራሱ ጥቅም ያመጣው ስለሆነ።
Okay፣ አካሄዱን ተቀብዬ
ድረስ debate አደርገዋለሁ። የአደባባይ ሚስጥር ስለሆነ ነው።
አካሄዱን ተቀብያለሁ። ነገር ግን ዞሮ ዞሮ ስሙ የሚተርፈው ለእኛ ስለሆነ ተመሳሳዩን እንዴት እንደሰረክ ምናምን እንድትናገር አልፈቅድልህም። ሌላ ሌላ ቦታ መናገር ይሄ ከዚህ ነው መጀመር ያለበት።
ቴዲ።
አንዴ የሰማኝ ነው። ሌላ ቦታ መናገር ትችላለህ፣ ግን ጄኔሬተር 60 ጄኔሬተር ሰርቀናችኋል፣ እንደዚህ አድርገናችኋል የሚባል ንግግር የዘመድ ጉድፍ አብሮ
ያሳድግ ያስረዳለሁ ቴዲ።
እሺ ታስረዳለህ።
ለእኔ ትልቅ ወያኔ ከሰራው favor መካከል አንዱ እሱም ማድረጉ ነው።
ቆይ አንዴ ወንድሜ፣ የሰማኝ ከሆነ እዛ ጋር የተዋጋው እንደ ወያኔ አይደለም። እንደ ወያኔ ተዋግተህ ከሆነ በሰፈር ጸብ መካከል ነው። እዛ ጋር የተዋጋው ኤርትራና ኢትዮጵያን የተዋጉት። ስለዚህ የኢትዮጵያ ወታደር ነው አድርገው ከሆነ ነው የኢትዮጵያ እንደ ኢትዮጵያ ወታደር ነው እዛ ጋር የምትታየው። ክቡር ዶክተር አዲስ አለማየሁ የዘመድ ጉድፍ አብሮ ያሳድፍ ይላሉ። እድፉ ወይም ደግሞ ጥፋቱ የአንድ ግለሰብ ብቻ አይሆንም። እንደ ኢትዮጵያ ከተሰለፍክ ማለት ነው የሁላችንም ስለሚሆን ለአንተ ብለን ሳይሆን ለስማችን ስንል ነው፣ ለራሳችን፣ ለአንተ መስሎ እንዳይሆን ለራሳችን ነው። እንዲህ ያለ ነገር ባናራምድ ለማለት ያለው። እሺ፣ ጉዳዩን አረጋግጠን እውነት ከሆነ አዋተን የምንከፍል ይሆናል። እኛ ቆፍጣና ህዝቦች ነን እንጂ 60 ጄኔሬተር 50 ጄኔሬተር የምንሰርቅ ህዝቦች አይደለም። ይህ መታወቅ አለበት። እሺ ሞሼ ወደ አንተ ልምጣ።
ይሰማል? Alright። እሺ ቴዲ ሰላም፣ ሌሎቻችሁንም ሰላም ብያለሁ። ልናገር የነበረውን ሀሳብ ነው የተናገርከው፣ ግን ሳልናገረው ከሚቀር እንትን ይላል። ሞጊልዳ እርግጠኛ ነኝ እዚህ በየሳምንቱ ሲመጣ 1000 2000 3 ምናምን ሰው ያየዋል። ያ ማለት መንግስት አምኖበት ምናልባትም አንዳንዴ አጀንዳ እየሰጠው ነው የሚመጣው ማለት ነው። ስለዚህ አንዳንዴ የሚናገራቸው ነገሮች ከራሱ አፍ የሚወጡ ብቻ አይደሉም።
እንደ መንግስት አምኖበት እርማትም አልወሰደም እስከ ዛሬ። ስለዚህ ታምኖበት ነው የሚወጣው ማለት ነው። ራሱ ባመነው ዛሬ ራሱ ባመነው ይሄ ልጅ convicted criminal ነው። ራሱ ባመነው አንደኛ ስርቆት አድርጓል። ሁለተኛ መከላከያ ሰራዊት ካምፕ ውስጥ ተኩሷል እና ተቀጥቻለሁ ብሏል። ቅጣትም የተቀበለ ሰው ነው። ስለዚህ በህግም የተጠየቀ ሰው ነው። So ድፍረቱም ኖሮት እዚህ ጋር የሀገር መከላከያ ሰራዊትን ወክሎ እንዲህ አድርገናል ብሎ መናገርም የለበትም። ምክንያቱም በዛ ጊዜ እኛ የሞቱ ወንድሞች አሉን። በዛ ጦርነት ብዙ ህዝብ አጥተናል። እነዚህን ሰዎች ላይም defamation መስራት ነው። ይሄ በጣም ትልቅ ወንጀል ነው እንዳለ። ሁለተኛ የልደቱን ጉዳይ ላይ በጣም መውረዳችንን የምናውቀው በዚህ ጉዳይ ላይ መከራከር ራሱ የተለያየ ሀሳብ ይዞ በጣም በጣም ይገርማል። ምክንያቱም እኔ ከልደቱ ጋር የማይስማማ ፖለቲካ አራምዳለሁ። ግን ኢትዮጵያ የምትባል ሀገር ነገ እኔም ብገባባት በቀለም አየለም ቢገባባት የምትመች ሀገር እንድትሆን ግን ፈልጋለሁ። Okay፣ እኔ ከምደግፈው የአማራ ፖለቲካ አንጻር ልደቱ ብዙ ጊዜ በተጻራሪ ቆሟል። Okay፣ ግን ነገ ለእኔም ስለምፈልገው ዛሬ ላይ ለሚሳደዱ የአማራ ፖለቲከኞችም የተመቻቸች ሀገር እንድትኖር ስለምፈልግ እንዲህ አይነት ነገሮች happen እንዳያደርጉ ሀገር ውስጥ እፈልጋለሁ። የሚገርም ከ60ና 70 ዓመት በፊት አንድ ያነበብኩት ታሪክ፣ ከ70 ዓመት በፊት የተፈጸመ ታሪክ ልንገርህ። ካምቦዲያ የምትባል ሀገር ውስጥ ካምሩጅ የሚባል ታጣቂ ኃይል በኮሚኒስት ዘመነ ኮሚኒስት ጊዜ ከጫካ ይወጣና መንግስት ይገለብጣል። መንግስት ይገለብጥና የሚፈልጋቸው top የዛ የተገለበጠው መንግስት top ስድስት ባለስልጣናቶች ወደ ቪየትናም ይሄዳሉ። ከዛ እፈልጋቸዋለሁ ሲል ይጠፉና ቪየትናም ይሄዳሉ። ከሆነ ጊዜ በኋላ ይሄ መንግስት ከቪየትናም ጋር ውጊያ ይገጥማል። So እነዛ ሰዎች በካምቦዲያነታቸው እዛ ስለሚጠቁ አማራጭ ስለሌላቸው ወደ ሀገራቸው መመለስ ፈለጉ። አልቀበላቸውም አለ። በተመሳሳይ so እንደዚህ አይነት የማፊያ ስርዓት የአምባገነኖች መገለጫ ነው። የስነ መንግስትን መዋቅር structure የማያውቁ በዘፈቀደ ሀገር በዘፈቀደ ህዝብ ሊመሩ የሚችሉ ስብስቦች መገለጫ ነው። ይሄ እዚህ ላይ ለመጨመር መንግስት በደከመ የፖለቲካ ስሌት ያሰበው ነገር ነበር። ምንድን ነው? ሰውየውን ሕክምና ከለከለው፣ push አደረገውና ከሀገር አስወጣው። ሕክምናውን በማድረግ አሜሪካ ይቀርልኛል ብሎ አሰበ። አሜሪካ ይቀርልኛል ብሎ ልደቱ he's wise፣ በጣም wise ነው። So ምን አደረገ? ሕክምናውን ጨረሰ ወይ አልታከመም የራሱ ጉዳይ። ወደ ኢትዮጵያ መመለስ ፈለገ። So ይሄ ሰውዬ ኢትዮጵያ ቢገባ የተዳከመውን የፓርቲ ፖለቲካ፣ የተዳከመውን የተቃውሞ ፖለቲካ እንደሚያነቃቃው እሙን ነው። ስለዚህ ሳይፈልግ በገዛ እጁ ነዳጅ ሊያስገባ ነው ማለት ነው። So ይሄን መግፋት የሚችለው እንዳይመጣ በማድረግ ነው። በገገማው ቅድም እነ ዶክተር ታሜ የጠቀሱትን የ international law አንቀጾችን በመፋቅ እንዳይገባ ማድረግ ነው ብቸኛ opportunity አድርጎ የወሰደው። ስለዚህ ካልወረድን በስተቀር ነገ ይሄ መንግስት ተሳዳጅ መንግስት ይሆናል። ሌላ መንግስት ሊመጣ ይችላል። የዛሬ ባለስልጣናት ነገ ስደት የሚወጡ ሀገራቸውን፣ ልጆቻቸውን፣ ህዝባቸውን ለመለወጥ ወደ ሀገር ቤት ሊመለሱ የሚፈልጉ ሊሆን ይችላል። ካድሬ እንኳን ብትሆኑ፣ ለመንግስት የምታሾፈጭፉን ብትሆኑ ስለ ነገ ማሰብ አለባቸው ነው። ሁለተኛ ስለ የፕሬዚደንት የቀድሞ ፕሬዚደንት ሙላቱ ተሾመ የተናገሩ፣ ቴዲ ቅድም ስታወራ መጀመሪያ ላይ እየሰማሁ ነበርና የጦርነት ወይ ደግሞ የአንድ ግጭት መነሻ point እና escalate እያደረገ የሚወጣበት የተራራው ጠርዝ አለ። ያን ዳገት እየወጣን ነው ያለ ነው። መንግስት ያን ዳገት እየወጣ ነው። በኤርትራም በኩል በተመሳሳይ። So ንግግሩ ከጀመረበት ጊዜ ከፕሪቶሪያው የነጥቧ መነሻ የፕሪቶሪያዋ ጊዜ ናት። ከዛ ጊዜ ጀምሮ ነገሮችን እየገጣጠምክ ስትመጣ ግራፉ እየጨመረ መጥቷል ማለት ነው። ምናልባት በአክቲቪስቶች መካከል በተለያዩ ቦታዎች ሲነሱ የነበሩ እሰጥ አገባዎች ዛሬ ላይ በመንግስት መዋቅር ውስጥ ባለው ትልልቅ በፕሬዝደንቶችና በሚኒስተሮች መጠራት ጀምሯል። እንደዚህ አይነት ደረጃ ላይ ከደረሱ ዓለም ላይ ጦርነቶች የማይቀሩ እንደሆኑ ታሪክ ይነግሩናል። የትኛውም ጦርነት፣ የዩክሬንን ጦርነት፣ የቅርብ ጊዜ የዩክሬንን ጦርነት፣ የዛሬ 4ና 5 ዓመት ጀምሮ የነበረው የዩክሬን ጦርነት ስታይ መጀመሪያ ቦክሰኞች ነው ሲያወሩበት የነበረው። እነ ቪታሊ ክሊችንኮ ከዚህ በኩል፣ ከነ ራሽያ በኩል ደግሞ የቺቺን አካባቢ ያሉ ኑርማጎሜዶቭ ምናምን የሚባሉ ነበረ በሀሳብ እንደዚህ እንደዚህ በማለት የሚላወጡ የነበረው። At the end of the day ቦክሰኞች የጀመሩት ወይ ደግሞ ታዋቂ ሰዎች የጀመሩት መነሻ እያደገ ሄዶ የሀገሪቱን ፖለቲካ የተቃዋሚ ኃይሎች ሀሳብ እየሰጡበት እየሰጡበት ዛሬ ላይ አውሮፓን ያማከለ፣ ምናልባትም ነገ የዓለም ጦርነትን ከወለደ ሊወልድ፣ አሁን ካለው የቀጠናው ፖለቲካ፣ የዓለም ፖለቲካ፣ የትራምፕ መምጣት ጋር ተያይዞ የዓለምንም ጦርነት ሊወልድ የሚችልበት እድል ፈጥሯል። ስለዚህ አንድ የማምነው ነገር ቅድም ከሆነ ልጅ ሲያወራ ከሰማሁት ጋር ጦርነት አይመጣም ያለው እኔ አላምንም። ጦርነት ይመጣል እላለሁ። ጦርነት ይመጣል። በዚህ ጦርነት ግን real ቅድም ቴዲ ስታወራ በኢትዮጵያዊነት ስሜት ስታወራ የነበረውን የኢትዮጵያን ጥቅም የማስጠበቅ ጦርነት ነው ወይ ብለህ ብትለኝ አይደለም። አሁን ጋሽ ዶክተር ታሜ እንዳለው ይሄ መንግስት አገር ውስጥ ካለበት፣ መሐመድም ብሎታል፣ ሀገር ውስጥ ካለበት መታነቅ ለመተንፈስ every international opportunity ዎች፣ የግጭት opportunity ዎችን ይፈልጋል። ስለዚህ ዙሪያውን ሲያማትር ያገኘው አቻ ሆኖ ሊጋፋ የሚችለው ከኤርትራ ጋር ነው። ከግብፅ ጋር ተሞካክሮታል በሶማሊያ አካባቢ፣ ከኬንያ ጋር ተሞካክሯል መጀመሪያ። ስለዚህ the last option ማየት ነው የኢትዮጵያን ሕዝብ attract ሊያደርግ የሚችል የፖለቲካና የኢኮኖሚ ጥያቄ ሊሆን የሚችል የወደብ ጥያቄ ነው። ስለዚህ ይሄን ልናሟላ የምንችለው ከኤርትራ ጋር በመጋጨት መሆኑን ብቻ ያውቃል። So እኔ ብዙዎቻችን እንዳንሸወድ የሚያስበው በእንደዚህ አይነት የተሳሳተ የስሌት ጦርነቶች ኢትዮጵያውያን ዋጋ ከፍለዋል፣ ዋጋ ከፍለዋል። ከባድሜ ጊዜ ጀምሮ ማለት ነው። ከባድሜ ጊዜ ጀምሮ ዋጋ ከፍለናል። ያለፉትንም ጦርነቶች ብታይ እንደዚህ አይነት ነው የመጣው። ስለዚህ መጀመሪያ የሁኔታ ትንታኔ ሊሰራበት የሚገባው፣ ይሄን የምትደግፉም አካላት የሁኔታ፣ ቴዲም ጨምሮ የሁኔታ ትንታኔ ልትሰሩበት የሚገባው ነገር behind the cartel real political indication ኑ ምንድን ነው ነው። ይሄ መንግስት እንደዚህ ያድርግ real የ120 ሚሊዮን የወደብ ጥያቄ ያስፈልጎት ነው ወይስ መጀመሪያ 120 ሚሊዮን ህዝብ በሰላም ወጥቶ የመግባት ነበር ነው የሚያስጨንቅ የነበረው? Real የ120 ሚሊዮን የወደብ ጥያቄ ያስጨንቃል። አንድ ልደቱ ወደ ሀገር መግባትና አንድ ልደቱ ከሀገር መውጣት ያስጨንቃል። ይሄን ማረጋገጫ ሊሰጥ የማይችል መንግስት ኢትዮጵያ ውስጥ በተለያዩ ቦታዎች ላይ ያሉ ግጭቶችን በሰላም መፍታት የማይችል፣ ተፈጥሯዊ ችግር ያለበት፣ ይህን ለመፍታት ተፈጥሯዊ natural ችግር ያለበት፣ once ተጣሞ from structure ኡ ተጣሞ የተፈጠረ መንግስት የኢትዮጵያን የ120 ሚሊዮንን የኢኮኖሚን ጥያቄ የሚመልስ ሀሳብ ያስመልሳልና ጦርነት የምንገጥመው ለዛ ነው ብትለኝ በጣም ስህተት ነው የሚሆነው። Thank you። ስለዚህ ቅድም አንድ ወንድሜ ሲናገር እንትና ሞጊላ ነው ምናምን የአማራ ህዝብ በዚህ ጦርነት አንፈልገውም፣ ከፈለግን እኛ በአፋር በኩል ነው። Look፣ ይሄ በጣም በነገር ላይ horror የሆነ ወንጀል ነው። ጦርነትን የአፋር ህዝብ መካከል ነው መስራት የፈለግከው፣ የአማራ ህዝብ ይሄን exclude አያደርግም ብሏል። ስለዚህ አይመለከተውም ነው። So እነዚህ ሰዎች እኮ ጦርነቱን ራሱ ቢያደርጉ ለማን ምን ሊያመጡ እንደሆነ ራሱ ገና ለይተውታል ማለት ነው። አማራ አይመለከቱም፣ እኛ በአፋር በኩል በቡሬ ገብተን ጨርሰን እንወጣለን ነው የሚለን። ስለዚህ እነዚህን አይነት ነገሮች ከግምት ማስገባት ያስፈልጋል። በኋላ ላይ ሀሳብ ሲኖርን እመጣለሁ።
Thank you ሞሼ። አንድ እህታችን አለች መሰለኝ፣ እሷ ሚሚ ላቭ።
አለሁ ቴዲ፣ አመሰግናለሁ ስላስገባኸኝ።
እሺ።
እሰማለሁ።
ትሰሚያለሽ፣ ትሰሚያለሽ።
Okay፣ ሰላም ጤና ይስጥልኝ ብያለሁኝ። እኔ እንኳን ፖለቲከኛም አይደለሁም። እንደ አንድ ዜጋ የራሴን አመለካከትና አስተያየት ልሰጥ ነው የገባሁት። በልደቱም ዙሪያ ባነሳችሁትም በተለያየ አጀንዳ ዙሪያ ማውራት አልፈልግም። የራሴን opinion ቢኖረኝም፣ የራሴን አመለካከት ቢኖረኝም፣ አሁን ያለንበት የፖለቲካ ትኩሳት የራስህን አስተያየት እንኳን ብትሰጥ አንዱን የምታስከፋበት ሌላውን የምታስደስትበት ሁኔታ ስላለ ብዙም ስለ ኢትዮጵያ ፖለቲካ ማውራት አልፈልግም። ግን ደግሞ እንደ አንድ ኢትዮጵያዊ ሀገሩን እንደሚወድ ሰው ስለ ወደቡ ጉዳይ ላውራ ነው የገባሁት። እኔ በግሌ ምንድነው
ሁኔታ ስላለ
ይሄንን ነገር seriously ብንወያይበት ጥሩ ነው። ማለት ሁሉም ሰው የራሱ የሆነ አመለካከት ይኖረዋል። ግን ደግሞ የሀገርን ጥቅምና የራሳችንን የ local conflict ን ለይተን ብናይ ጥሩ ነው። አሁን ትልቅ እኛ society ላይ እያየሁ ያለው ችግር ይሄ ነው። እኔ ግብጾች ሚዲያንም እከታተላለሁኝ። የሚገርመው ነገር ግብጾችም ተቃዋሚ ፓርቲዎቻቸው በሌላ ነገር እርስ በርስ መንግስትን ይቃወማሉ እንጂ በሀገራቸው interest ስትመጣ አንድ ነው የሚሆኑት።
ኤርትራውያንም the same thing። አሁን ብርጌድ ንሓመዱ ምናምን የሚባሉ group ኦችን እስቲ ስለ ኢትዮጵያ ስለ ኤርትራ interest አንሱባቸው። ስለ ሀገራቸው interest ወደኋላ አይሉም። የሀገራችንን interest ስላልጠበቅን፣ እኛ ሀገራችንን እንደ ሀገር ስላልጠበቅናት፣ ስላልተቆረቆርንናት ነው ያለንን resource ሁሉ በትነን ዛሬ landlocked ሆነን የተቀመጥነው። ትናንትና ስላለፈው ቆጭተን ዛሬ ልንቆም ይገባል። አንዳንዴ ይሄ quantity በቁጥር ብዙ መሆን ራሱ ያለውን society ራሱ handle ለማድረግ በጣም አስቸጋሪ የሆነበት situation እንዳለ ነው የሚሰማኝ። እስቲ ማለት የሚሰማኝን ነገር በ point point ላስቀምጥ። በመጀመሪያ ደረጃ እንደምናየው እንደምንሰማው በየ social media ው፣ በሚዲያው፣ በተለያየ ሁኔታ ሻዕቢያና ደጋፊዎቹ እኛ ጥቅማችንን እንዳናስከብር፣ እነሱ Red Sea ያቸውን እንድንነካ አይፈልጉም። At the same time እኛ ደግሞ ወንዛችንን እንዳንጠቀም ከግብፅ ጋር እስከ መስራት፣ ህሊናን እስከ መሸጥ ድረስ ነው block የሚያደርጉብን። ይሄንን እኛ ኢትዮጵያውያን ልንረዳ ይገባል። ምንድነው በእነሱ ስር ሁል ጊዜ ምንድነው ሁለት benefit፣ ሁለት ነገር ነው መጫወት የሚፈልጉት በእኛ ላይ እኔ የሚገባኝ። The first thing economically እኛን መቦጥቦጥ ይፈልጋሉ። በኢኮኖሚ እጃችንን ሰብረው ወደብ ይኸው ወደብ ሰጥተናችኋል ብለው የእኛን ኢኮኖሚ እነሱ ሊዘውሩት ይፈልጋሉ፣ በፊት እንደሚያደርጉት። አንድ ከኛ የሚፈልጉት ነገር ይሄ ነው። ሁለተኛ የሚፈልጉት ነገር በምንም አይነት ሁኔታ እኛ navy build እንድናደርግ አይፈልጉም። ለምን? እነሱ ለነገ ያስቀመጡት እኛ revenge ሊያደርጉ የሚፈልጉት ነገር አለ። እኛ economically ም politically ም socially ም strong እንድንሆን አይፈልጉም። ለምን? የኛ strong መሆን ለነሱ ሁሌም ስጋት ስለሆነ ይህንን ሁል ጊዜ ማወቅ አለብን። እኛ ዛሬ አማራና ኦሮሞ ስለሚጣላ፣ ኦሮሞና ትግሬ ስለሚቧቀስ ይሄንን ነው የምናየው። We like small picture ነው እያየን ያለን። We have to see the big picture, guys። Big picture እያየን አይደለንም። እየተበላን መተናል፣ እየተበላን ነው። አሁንም የነሱ ችግር ይሄ ስለሆነ ነው በጣም እንደ ጀርባ ቅማል እኛ ሶማሌላንድ ስንሄድ፣ ሶማሌ ስንሄድ፣ ጅቡቲ ስንሄድ፣ የትም ስንሄድ ተከትለውን ሄደው block የሚያደርጉብን ዋናው reason ይሄ ነው። ግብፅን ድረስ አምጥተው የሚሰሩብን ይሄንን ያህል ስለ ሀገራቸው interest፣ ይሄንን ያህል ስለ ሉዓላዊነታቸው እንቅልፍ የላቸው ሻዕቢያና ደጋፊዎቹ ማለት ነው። በነፍጥ ያው እንደሚታወቀው በእንትን ነው የተወሰደብን፣ በሸፍጥ ነው የተወሰደብን ወደባችን። ወደ ኋላም ተመልሰን አሁን ያን ይሄ ነው ባንልም በሸፍጥ ወሰዱብን። ሁለት ወንድማማቾች መጥተው ትናንትና ረፍዶብናል። Okay፣ ዛሬንም ስንቆይ ጊዜው እየደበዘዘ ነው የሚሄደው። እኛ ኢትዮጵያውያን ይሄንን ማወቅ አለብን። አሁንም ደብዝዞብናል። More picture ኡ እየደበዘዘብን ነው የሚሄደው። ወደባችንን እነሱ በሸፍጥ በጉልበት እንደወሰዱት ከቻልም በሰላማዊ መንገድ፣ የማንችል ከሆነ በጉልበትም ቢሆን፣ እነሱም በጉልበት ነው የወሰዱት። ለእነሱ ያልሰራ ህግ ለእኛ እንዴት ነው የሚሰራው? Guys፣ ዛሬ መጥተው እኮ ትግራይን ይዘዋል አይደል እንዴ? የኢሮብን ህዝብ። ለእነሱ የማይሰራ ህግ ለእኛ እንዴት ነው የሚሰራው? Always እኛ ህግ አክባሪ የምንሆነው። ስለዚህ በመውሰድ በምንችለው መንገድ እነሱ በሚሰሩትም ሸፍጥ ይሁን ወደባችንን በእጃችን ማስገባት አለብን ብዬ እንደ አንድ ኢትዮጵያዊ አምናለሁኝ። እኔ ይሄንን ነገር ሁል ጊዜ ስለ ቴዲ፣ አንተ ብዙ viewers አለህ፣ በጣም influential ነህ። በዚህ በኢትዮጵያ ወደብ ዙሪያ ይሄው እናያቸዋለን። እናንተ ምናልባት ልብ ላትሉ ትችላላችሁ። እኔ እንደ አንድ ኢትዮጵያዊ ሀገሬን በጣም ስለምወድ ብዙ page ኦችን አያለው፣ እገባለሁ። ሶማሌዎች ዛሬ South Sudan ን፣ ናይጄሪያን ሁሉ እየጨመሩ እያሳደሙብን ነው ያሉት። እኛ ኢትዮጵያውያን ወደ ኢትዮጵያ page ኦች ግን ስትመጡ social media ውና ሚዲያው በምን ተይዟል? በአማራና በኦሮሞና በትግሬ ፖለቲካ ተይዟል። Unfortunately እየተበላን ነው guys። ስለዚህ ይሄንን ነገር ልናስብበት ይገባል። ሌላው ደግሞ በጣም የሚገርመኝ አሁንም ቅድም እንዳልኩት ዜጋ ሆነው ይሄንን ስታነሱ በእርግጠኝነት አሁን እዚህ comment ላይ ብዙ ኢትዮጵያውያን አሉ እየሰደቡኝ ያሉት፣ ግን I don't care። እናቴን ብትሆን እኔ አባቴን በጣም እወዳለሁ። አባቴን ግን ከሀገሬ አላስቀድምም። በጣም የሚገርመው ሀገሬን በጣም ነው የምወደው። እኔ ማለት ሰው የተለያየ በደል ሊኖርበት ይችላል። የፖለቲካ ግፊት ሊኖርበት ይችላል። ሁላችንም ኢትዮጵያውያን ቁስል አለብን፣ ትናንትም ዛሬም ሁላችንም። ግን ደግሞ እንደ ዜጋ ስለ ሀገር ሲነሳ ኢትዮጵያዊ ከኤርትራውያን page፣ የሻዕቢያ ደጋፊዎች page ሄዶ፣ የሶማሌዎች page ሄዶ block እያደረገብን በህዝባችን ላይ እና በሀገራችን ላይ defamation እየሰራ፣ ዶክተር አብይ እኮ አንድ ሰው ነው። እኔ personally ዶክተር አብይን አልደግፍም፣ ደግፌም ተቃውሜም አላውቅም።
ለህዝቤና ለሀገሬ ጥሩ ቢሆን ደስ ይለኛል ሁሉም ነገር። ግን ደግሞ ዶክተር አብይ ይሄንን ነገር አጠፋ ብዬ የሀገሬን benefit ለባዕድ አሳልፌ አልሰጥም። ለባዕድ አሳልፋችሁ እየሰጣችሁና block እየተደረገብን ነው የሄድንበት page ሁሉ። Sometimes እኔ ማልቀስ ሁሉ እፈልጋለሁ በእኛ በኢትዮጵያውያን አመለካከት ማለት ነው። ስለዚህ በዘር በሃይማኖት መባላታችንን ትተን social media ላይ የምትሰሩ ልጆች፣ ሚዲያ ላይ የምትሰሩ ልጆች ብትችሉ ሀገር አብይን እርሱት፣ ስለ ሀገራችሁ ስሩ። የሚጠቅማችሁ ለትውልድ ምንድን ነው የምናስተላልፈው፣ ምንድን ነው አስቀምጠን የምንሄደው ብላችሁ በሉ። ዛሬ ትናንትና አብይና ወያኔ ሲወጣ ወያኔ ነው TDF ሲጣላ ነበር። ዛሬ ግን ፍቅር ነው። ነገም ዛሬ የሚጣሉት group ኦች ሊታረቁ ይችላሉ። Benefit ኣችንንስ አጥተን ልንቀር ነው ማለት ነው። Always የሚያዛልቅንና የሚጠቅመንን ነገር ነው ማየት ያለብን። እንደ ወንድማማቾች ልንጣላ ስለምንችል ህዝባችን ደግሞ በዘር በሃይማኖት የሚባላውን ነገር ትቶ በሀገርና በራሱ እድገት ላይ focus አድርጎ ልዩነቱን ቢፈታ፣ መንግስትም እንደ መንግስት፣ ህዝብም ከመንግስት ጋር፣ ህዝብም እንደ ህዝብ ችግሩን ቢፈታና እኛ ማደግ አለብን፣ መለወጥ አለብን። Guys፣ መለወጥ አለብን። ካልተለወጥን በስተቀር በጅብ ተከበናል። እኔ እንደሚታየኝ ዙሪያችንም በጅብ ተከበናል። Guys፣ መለወጥ አለብን። ተመልከቱ ዛሬ ራሽያ
አንድ ደቂቃ አለሽ።
Okay፣ ራሽያን ተመልከቱ ዛሬ ዩክሬንን ተነሳ ስትቀጠቅጥ ማን ምን አላት? Because of they are strong። እስራኤልን ተመልከቱ ፍልስጤምን የምታደርገውን ነገር። ነገ ቻይና ታይዋንን ምን እንደምታደርግ እናውቃለን። ጠንካራ ከሆንን ማንንም ሰው ገትረን መያዝ እንችላለን። እኛንን መለወጥ ያለብን፣ እኛ ላይ መሰራት አለበት። ራሳችን ላይ እንስራ ነው የምለው። ሌላው ግን ማለት አሁን በኤርትራ በኩል ችግር like እንዳለ እያየን ነው። የኢትዮጵያን አየር መንገድ ባንክ account block አድርገዋል። ትንሽ ቆይተው ምን አድርገዋል? በሶማሌላንድ በኩል ስንመጣ ከግብፅና ከሶማሌ ጋር ሆነው alliance ፈጥረው የእኛም benefit block ሊያደርጉብን መጥተዋል። በቀደም ከአዘርባጃን የሚመጣ የኢትዮጵያን እንትን አግተዋል። ብዙ ነገሮች መጥተው የኢሮብን ህዝብ ይዘዋል። ማድረግ ያለባቸው ነገር ሁሉ አድርገዋል። እኔ እንደ ኢትዮጵያ መንግስት ባይ መንግስት ካለበት ውጥንቅጥ አንጻር ነው እንጂ እኔ እንደኔ እንደውም ሻቢያ መሄድ ካለበት በጣም farther ሄዶ እንደውም በጣም disrespect አድርጎናል እኛ እንደ ኢትዮጵያዊነት። ሌላው ቴዲ በጣም ይቅርታ እኔ እወጣለሁኝ። አንድ ጊዜ ብቻ እንዳስተያየት ልስጥ። ማለት ይህን discussion ስታነሳ፣ ብዙ ጊዜ discussion ስታነሳ አንድ የፖለቲካ ተንታኞች የራሳቸው ቀን አላቸው። እነሱ በራሳቸው ቀን ቅድሚያ ለእነሱ ብትሰጥ ከሆነ ብዙ መናገር የሚፈልግ ብዙ idea ዎች ያላቸው ሰዎች ስላሉ አጭር አጭር ሰዓት እየሰጠ ሁሉንም ከስር ከስር እያወጣበት ተጠቃ። ሁለተኛ ነገር ደግሞ የፖለቲካ discussion ቀን ፖለቲከኞችን ከማስገባት በፊት በጣም ረጅም ጊዜ ትወስዳለህ። እኔ ራሴ ብዙ ቀን ትቼ ተኝቻለሁ። መስማት እየፈለግኩ እንትን ያለውን discussion በጣም ጊዜ ይረዝምብኛል። Midnight ሲሆን ትቼ ተኛለሁ እና በዚህ ዙሪያ ብታስተካክል ጥሩ ነው። Please ኢትዮጵያዊ፣ ይሄ ነው መልእክቴ። ቴዲ አመሰግናለሁ ስላስገባኝ። Thank you so much።
እሺ፣ ከልብ አመሰግናለሁ። በጊዜ ለመግባት ሞክራለሁ። ሰዓታችን ስለማይገናኝ ነው። ያልሽው ነገር ትክክል ነው። ፖለቲከኞች ከመግባታቸው በፊት ሀሳባቸው አስተያየቶቻቸውን እንዲሰጡ ከዚህ ቀደም አደርጋለሁ። ምናልባት አልገጠመሽ ይሆናል እንጂ እንደዚህ ዝም ብዬ randomly pick አደርጋለሁ ሰዎች እየገቡ ሀሳባቸውን እንዲሰጡ። ይሄ የተናገረችው ነገር ትክክለኛ ነው። ቅድም የተናገርኩትን ሰምታችኋል አይደል? የዘመድ ጉድፍ አብረው ያሳድፍ ይላል። ኢትዮጵያዊ ካልሆነ ሰው ጋር ቁጭ ብለህ ኢትዮጵያዊ ያማ ሰዓት የዛን ጊዜ መሞት አለብህ። ይሄ የኢትዮጵያዊነት ባህሪ አይደለም። ይሄ የኢትዮጵያዊነት ባህሪ አይደለም። ብታጣም ብታገኝም የሆነ ቀብራራ መሆን መቻል አለብህ ከነ ድህነት። Look፣ ሻዕቢያዎችን ተመልከታቸው። በእነሱ ጉዳይ አንተን አስገብተው ያዋሩሃል፣ ሀሳብ አስተያየት እንድሰጥ ያደርጉሃል። ምንድነው የምትልከሰከሱት? ሰው ቤት እየሄዳችሁ ወደዛ እየሄዳችሁ ማፈር አለብህ። የመጨረሻ ማፈር አለባችሁ። ከላይ ነው ጥመቱ ይገባናል። ግን የምትነሱ ትውልዶች ይሄን ከግምት ማስገባት አለባችሁ። የትኛውም ዓለም የትኛውም አገር በ national interest ጉዳይ ላይ አይደራደርም። ብሔርተኞች 24 ሰዓት አለ በቀን ውስጥ ቢያንስ 30 ደቂቃ በጋራ ጉዳይ ላይ ማውራት መለማመድ አለበት። Vocabulary አንደበታችሁ ላይ የለም። አሁን በሀገር ጉዳይ ስታወራ ብሔርተኞች vocabulary ቃላት ስለሌላቸው ግራ ይገባቸዋል። ዘንድ ወደሚችሉት የመጫወቻ ሜዳ ወርደዋል። ቢያንስ 20 ደቂቃ መስጠት አለባችሁ። ብሔርን እንኳን የምታራምደው፣ የብሔር ፖለቲካ የምታራምደው መጀመሪያ የምትረግጥበት ሀገር ሲኖር ነው። በምንም መስፈርት ከአንተ ያነሰ ሰው ጋር እንዴት ነው ቁጭ ብለህ አጀንዳ አድርገህ አንዳንዶቻችሁ ቤት ከፍታችሁ ባንዲራቸውን እያሳያችሁ ገብተው ያወራሉ።
ማክበር ሌላ ነገር ነው። መሽለጥለጥና መዋረድ ግን ሌላ ነገር ነው። ስለዚህ ይሄን እንደ ሀሳብ መውሰድ አለባችሁ። ቆፍጠን ማለት አለባችሁ። ቋንቋችን ተደበላልቋል ይገባኛል። ግን በጋራ ጉዳይ ላይ በዚህ ደረጃ እውነት ለመናገር ቢገባን ማለት ነው፣ የአባቶቻችን ልጆች ነን። አጀንዳ አድርጎ ስለነሱ ማውራት ራሱ ያሳፍራል፣ ያሳፍራል። እኔ እውነት ለመናገር ያሳፍራል። ማውራት ያለበት ሌላ ሌላ ነገር ነው። ስለ ሻዕቢያ መንግስት እንዴት ስታወራ ማፈር አለብን፣ እጅግ ማፈር አለብን። እነሱ ከፈለጉ ስለኛ ያወሩ። ይህን የምለው ለኤርትራ ሕዝብ ክብር እንዳለው ነው። ይህን ስል ደግሞ ተገቢውን ክብር ለኢትዮጵያውያን እፈልጋለሁ። ተገቢውን ክብር ማክበር አለብን። ሀገሬ ላይ እንደፈለክ እየሆንክ፣ እንደፈለክ በነፃነት እየሆንክ የውስጥ ባንዳ ግን መሆን አይቻልም። ተገቢውን ክብር ታከብረናለህ፣ እናከብራለን። የውስጥ ጉዳያችን ሌላ ነው። አማራ ኦሮሞ እያለን እንጣላለን፣ የጊዜ ጉዳይ ነው። በተረፈ ግን በጉዳይ ላይ ነው ማተኮር ያለብን። በራስ ዛቢያ ነው መሽከርከር ያለብን። ይህ ነው ማወቅ ያለባችሁ። ቤት እየከፈታችሁ የምታወያዩ ሰዎች በታሪክ በታሪክ እንዳታስገቧቸው። ማህበራዊ ጉዳይ ከሆነ ይጫወት፣ ያወራ። በተረፈ በፖለቲካ ጉዳይ ላይ ግን እንዲፈተፍት፣ ሀሳብ እንዲሰጥ በታሪክ እንዳፈቅዶላቸው ለማለት ያለው። እሺ፣ thank you እናትዬ። የማን ነው? የማን አፍሪካ ዩናይትድ።
የኔ ነው።
Okay፣ እንደዚህ ላድርገው። እሺ፣ 8 ደቂቃ አለህ ወንድሜ።
እሺ፣ thank you። ቅድም
ወደ 7 ደቂቃ ልመልሰው፣ እየቀናነስኩ እየቀናነስኩ ልምጣና 6፣ 7፣ 5፣ 4 እያደረግኩኝ ወርዳለሁ። አሁን 8 ነው የሰጠኋችሁ፣ 7 7 ላድርግና ቀጥል አፍሪካ ዩናይትድ።
የልደቱ ጉዳይ ላይ ቅድም ሀሳቤን አልሰጠውም እና በዚያ ሊጀምር። የልደቱ ጉዳይ በተመለከተ ግማሹ ያው እንደ ልደቱ ማረፊያ ያጡት ብዙ ሀሳብ ይሰጣሉ። ከህወሓትም ጋር ልደቱ የነሱ ሰላይ ስለነበረ ከዚህ ተነስተውም ብዙ ሀሳብ ስለ ልደቱ ይሰጣሉ። ከዚያ በተጨማሪ ደግሞ ልደቱ ሽግግር መንግስት ሰነድ አዘጋጅቷል፣ መንግስት ይሆናል ብለው ውጭ ሲቀልቡ የነበሩም የራሳቸውን interest ያራምዳሉ። ይሄን ለነሱ ትተን አጠቃላይ ልደቱ ምን ምን ነገሮች ነው ወደ ሀገር እንዲገባ እንዳይገባ የከለከለው? ከዓለም አቀፍ ሕግም አንጻር ቅድም አንስተዋል። አገሪቷ ይሄን የምታስፈጽምበት አልነበራትም። በብሔራዊ ክብሯን ያዋረደን ዜጋ plus የ citizen ኑን ራሱ revoke የማድረግ ህግ አልነበራትም። ስለዚህ በ2016 ይሄ ህግ ወጥቷል ማለት ነው። ቅድም በዓለም አቀፍ ህጎች ላይ የነበሩትን የምንተገብርበት ህጎች አልነበሩንም እንደ ሀገር። ስለዚህ ከዚህ የተነሳ በኢትዮጵያ የሞተልሽ ቀርቶ የኢትዮጵያ ሞኝነሽ ተላላ የሞተልሽ ቀርቶ የገደለሽ በላ ተብሎ ማንኛውም ቀጣፊ ሀገር በባንዳነት ተሰልፎ የሀገር ጥቅም እየሸጠ የሚከበርበት ዘመን ነበረ። ስለዚህ ይሄ ቀርቷል አሁን ማለት ነው። ማለት ልደቱ መስከረም በኋላ መንግስት የለም፣ የሽግግር መንግስት አሁን መቋቋም አለበት፣ ኢትዮጵያ ፈርሳለች፣ የለችም ኢትዮጵያ የምትባል ሀገር ብሎ በአደባባይ ሲሰብክ የኖረ ነው። የጁንታው ጦርነት ጊዜም የአማራ ክልል ሲወድም ጁንታ ሚዲያ ላይ፣ ትግራይ ሚዲያ ሀውስ ላይ በየቀኑ እየቀረበ ምን ሲያመጥ ሲናገር እንደነበረ ይታወቃል ማለት ነው። ስለዚህ ቅድም ሶስቱም የሚናገሩት ከራሳቸው ጥቅም አንጻር ነው። መንግስት ሆኖ ልደቱ ሽግግር ሰነድ አዘጋጅቻለሁ ብሎ ስለነበረ ይሆናል ብለው ሲቀልቡ የነበረ አሜሪካ ቁጭ ብለው፣ የህወሓት ደግሞ የስለላ ድርጅት ስለነበረው ሀብቱን በዚያም ስላፈራ የህወሓት ደጋፊዎች ሊደግፉት ይችላሉ። እንደነ ማመድ አይነት ደግሞ አንዴ አማራም አይደለው ኦሮሞም አይደለው ምንም አይደለውም የሚሉ ማረፊያ ያጡ ይሄ ነገር ችግር ይፈጥራል የሚል የሚደግፉ እንዳለ መወሰድ አለበት። ከዚያ ውጪ አገር የካደ ነው። ስለዚህ አገር ከካድክ የትኛው አገርህ ነው የምትመጣው አንተ?
እና በዚያ ደረጃ ነው መታየት ያለበት የልደቱ ጉዳይ። ይሄ ትልቅ መንግስት ምን ያክል የለም ልፍስፍስ መንግስት ነው ምንም አይሰራም የሚሉት አፍሪካን መሪዎች የሚያክሉ የተመድ ዋና ጸሐፊ ጭምር የመጣበት ልምድ የተወሰደበት የአዲስ አበባ ኮሪደር ልማት በጣም የተደመሙበት ራሳቸው ሀሳብ የሰጡት ጠንካራ መንግስት አገር እየገነባ ያለ ለህዝብ የቆመ መንግስት አገሪቷ እንዳላት ውጭም ጭምር የትም ማንም እንደማያድነው አገር ክደት የፈጸመ ዜጋዋን መቆንጠጥ እንደምትችል መልእክት ያስተላለፈችበት ነው። For first time ማለት ነው in Ethiopia history። ይሄ ሌሎች ሀገር አላቸው by the way ማለት ወደ ዜጋቻቸው ህግ ዓለም አቀፍ ህጎች ላይም የተቀመጠው ቅድም ብሔራዊ ጥቅሙን የሚጻረር ከሆነ citizen ኑ revoke የተደረገ ምናምን ተብሎ የተቀመጠው የዛሬ 50 ዓመት በፊት የጸደቀ ነው። ለሌሎች ሀገር exercise ሲያደርጉት ነበር። ምንም አዲስ ነገር የለም ማለት ነው። ልደቱን በተመለከተ ይሄን ልበልና ሰላማዊ እንቅስቃሴ ያደርጋልና ለምን ይሄ ይደረጋል የሚል ካለ የሀገር ክደት የበለጠ የለም። ኢትዮጵያ ፈርሳለች ብሏል። ኢትዮጵያ መንግስት የላትም ብሏል። ብዙ ነገሮችም ብሏል ማለት ነው። ቪዲዮዎችን ማየት ይቻላል፣ Rewind አድርጎ ማለት ነው። ስለዚህ በዚያ መወሰድ አለበት ባይ ነኝ። የኤርትራ ጉዳይ ሰዓት ካለኝ አንድ 2 ደቂቃ አለኝ መሰለኝ።
አንድ እንትን ልጠይቅ። እኔ አሁን አንድ ያልገባኝ ነገር አሁን መከልከሉ ትክክል ነው ነው እያልክ ያለው justify ለማድረግ እየሄድክ ያለው አልገባኝም።
አዎ ትክክል ነው ነው ትክክል ነው።
መከልከሉ
ይሄን አዎ፣ ምክንያቱም ውጭ ቁጭ እያለ ሽግግር መንግስት አረኩ ኢትዮጵያን ሲሳደብ ይኖራል። በባንዳነት ተቀጥሮ ይቀለባል። አገርን ህዝብ ሲሳደብ ይኖራል። ከዚያ ወደ አገር ይመጣል። እንደዚያ የሚባል የለም። አገሩን ክዷታል። ከካደ ይሄ እኮ የኢትዮጵያ አዲስ አይደለም። ዓለም አቀፍ ህጎቹ ላይ የተቀመጠው ራሱ
ሀገር ክህደት ምን ማለት ነው? First degree crime እኮ ነው የምታወራው አይደል? Treason እኮ እያወራ ያለው።
ያ አገር የለችም፣ መንግስት የለንም፣ ኢትዮጵያ ፈርሳለች ብሏል እኮ ልደቱ።
አንድ ዜጋ አንድ ዜጋ ከፈለገ የተናገረው ንግግር ወንጀል ከሆነ በፍርድ ቤት አቅርበህ ነው የምታስቀጣው እንጂ አውጥተህ ትጥለዋለህ እንዴ?
ይሄን አልሰማህም? ራሱን የወጣ ኢትዮጵያ እኮ እንደውም አትውጣ ብላኛለች ብሎ ሲጮህ አልነበረም?
አውጥተህ እንደጣልከው እኔ ከቤቱ አውጥተህ እንደጣልከው ነው የምቆጥረው። ምክንያቱም
ስለዚህ በክደት የተፈጸመውን እኮ ወደ ሀገር መግባት citizen ኑን የመቀማት ይሄ እኮ የሀገራት ልምምድ ነው።
ቆይ፣ የሌላ ሀገር ዜግነት የሌለው ወንጀል ከሰራ ፍርድ ቤት ቀርቦ ግራ ቀኙን አይቶ ወንጀል ከሰራ ተገቢውን ፍርድ ሊሰጠው ነው የሚገባው። የሰራው first degree crime ከሆነ፣ የሞት ፍርድ ከሆነ የሞት ፍርድ ነው የሚያስቀጣው አይደል? ይሄ ሰውዬ የሀገርን ሚስጥር አሳልፎ ለታሪካዊ ጠላቶቻችን ከሰጠ፣ በወንጀል ነፍስ ካጠፋ፣ በሞት ፍርድ የሚያስቀጣ ወንጀል ካጠፋ ተፈጥሯዊ መብቱ ልትገፍ ትችላለህ። ከተረፈ ከፈለገ አንድ ሰው እንዴ ጫካ ውስጥ እድሜ ልኩን ሀገርና ሕዝብ መንግስት ሲወጋ የነበረ ጃል በቲን ጃል ሰኝን አስገብተ እንደፈለገ ሲናገር ከነበሩ ታጣቂ ኃይሎች ጋር ተነጋግረ በመልካምም ይሁን በመጥፎም ጉዳይ ከጠቅላይ ሚኒስትሩ ጋር ለመነጋገር ትክክል አይደለም ይሄ ጠቅላይ ሚኒስትር እያለ እንደፈለገ ሲናገር ሲያንጓጥበት ከነበረው ከጌታቸው ረዳ ጋር cheers የተባባልክ ልደቱን በምን አይነት ነው የምትከለክለው?
ልደቱ እኮ የሽግግር መንግስት ሰነድ አዘጋጅቼ መንግስት ልመስረት ነው ብሎ እንደ አሜሪካ ቁጭ ብሎ ሰራ የነበረው ይሄን መረጃ የለም አንተ።
ይሄ ወንጀል እኮ አልኩህ። ይሄ ወንጀል ከሆነ
ወንጀል ነው፣ ወንጀል ነው። ተወዳድረ ቆይ ተወዳድረ በፓርቲ ተመዝግበ ነው ስልጣን የምትይዘው እንጂ አንተ ማንም ባንዳ ሰብስበ ደጋፊ አድርገ የሀገሪቷን ጥቅም አሳልፈ ሽጠ ወደ ሀገር የምትመጣበት እና መንግስት የምትሆንበት አሰራር የት ሀገር ነው ያለው ነው እኮ እያለው ያልኩት። ይሄ እኮ የሀገራት ልምምድ ነው፣ ለእኛ ነው አዲስ እንጂ United Nation Declaration of Human Right ላይ ታሜ ቅድም ያቀረበው ላይ exceptional ኦች ሁለት ተቀምጠዋል።
አይደለም መንግስት፣ አንድ ጊዜ አሁን አንድ ጊዜ በቀላሉ መንግስት ወይም ደግሞ በቀላሉ ስልጣን ስላገኘ ሁሉም ሰው በቀላሉ ያገኛል ማለት አይደለም።
መንግስት የሽግግር መንግስት ስለጻፍክ ወይ አንድ ሰው ስለተናገረ ልደቱ ሲጀምር እኮ መሰረታዊ ህዝባዊ መሰረት የለውም እኮ ልደቱ። ስለ እውነት እናወራ ካለ ልደቱ ወይ አማራ እንዳትለው አማራው ፖለቲከኛ አይቀበለውም። ኢትዮጵያዊን style እንዳትለው ኢትዮጵያዊን style የምትይዘው የምትጨብጠው አይደለም፣ የምትዳስሰው አይደለም። ቢቸግረው
ለዚያ ነው እኮ በባንዳነት ተሰልፎ ውጭ ሄደው ለዚያ አይደል እንዴ ቴዲ? እዚያ ነው እኮ የኢትዮጵያን ጥቅም ሽጦ ውስጥ
አንዴ ወንድሜ እንድታብራራልኝ ነው። ቢቸግረው ቢሸፍቱ አካባቢ ቄሮን ሲያደራጅ በሚል ነው ተከሶ የቀረበው አይደለ? አሁን point ኡ ምንድን ነው? ይሄ በልደቱ ብቻ የሚበቃ አይደለም። ነገ አንተም ነገ አንተም ነገ ይሄ ዕጣ ይደርሳል። ይሄ ነገር የምናደርገው መንግስት ተሳስታል፣ ጥፋት ነው። ዜጎች ጠቅላይ ሚኒስትር ወደ ስልጣን ሲመጡ ምንድን ነው የተናገሩት? ፓርላማ ውስጥ ከፈለገ ፋሽዝም ideology ያለው ሰው ፓርቲ የፋሽዝም ideology የሚያራምድ ከሆነ ህዝብ እስከገዛው ድረስ ጥጉን ይዛል ብሏል። የናዚዝም ideology ያዋጣኛል ካለ የናዚ ideology ይዞ ማቀንቀን ይችላል። የፈለገውን የመናገር መብት አለው። እስከ ዛሬ እኛ ጥፋት ያጠፋ ነው ዜጎች የፈለጉትን እንዳይናገሩ ሴንሰር እያደረግን ስለሆነ ነው ብሎ ቃል በቃል ተናግሯል። አንደኛ የብልጽግና ደጋፊ ይህን ጉዳይ ጠቅላይ ሚኒስትሩ አቆም ትላለህ። አንተ ደግሞ አሁን መንግስት እያወቀው ያደረገው እንደሆነ ነው የምታወራውና ይህን ጉዳይ እንዴት ነው የምታዩት? እንዴት ነው ትክክል ሊሆን የሚችለው እያልኩ ያሉት። ከዛ ወደ ሌሎች ይሄዳለሁ። 2 ደቂቃ አለ።
አዎ እያለው ያልኩ የዚህ የ United Nation Declaration of Human Right ላይ የተቀመጠው ጉዳይ ሁለት ነገሮች፣ አንድ ዜጋ የሀገሩን ብሔራዊ ጥቅም አሳልፎ ከሸጠ ወይም ከሰጠ ወይም የሀገር ምስጢር ራሱ አሳልፎ ከሰጠ ተቀምጧል ማለት ነው። መብቱ arbitrary ሳይሆን ይሄን ከነካ መብቱ እንደሚነጠቅ፣ ሁለተኛ citizen ኑ ከተነጠቀም ወደ ሀገር መግባት እንደማይችል ተቀምጧል። ኢትዮጵያ በ2016 በፓርላማ ይሄን አዋጅ adopt አድርጋለች፣ ወደ ራሷ convert አድረገች ማለት ነው። እስካሁን አልነበረም።
ከታሪካዊ ጠላቶቻችን ጋር መስራት ያስከሳል።
ያስከስሳል።
ያስከስሳል።
Yeah.
ይሄ first degree crime ነው ወይም ደግሞ treason ነው።
አገር ክደት ነው፣ ባንዳነት ነው።
Okay፣ የትምህርት
Even የሚዋጉ ይሻላል። የሚዋጉ በአንተ ክልል ውስጥ ሁነው ነው።
ለምሳሌ ፕሮፌሰር ብርሃኑ ነጋ ከግብፅ መንግስት በግልጽ 500,000 ዶላር ይቀበሉ እንደነበረ በግልጽ ተናግረዋል። አሁን የትምህርት ሚኒስተር ናቸው። ለምን አንዱ ነው የማይጠይቁት? ያውም ከታሪካዊ ጠላቶቻችን ጋር ከግብፅ ጋር ይሰሩ እንደነበር ተናግረዋል።
ይሄ እኮ የ political open up ኡን የለውጡን ጊዜ ሽግግሩን የምታውቅ ይመስለኛል። ለምንድን ነው ያ ሁሉ ክፍተት የተፈጠረው? አገሪቷ ዲሞክራሲ ያስፈልጋታል። እርቅ እንባባል፣ እንተወ፣ ሁላችሁም ገብተን በዚህ አገር ያገባናል የምንለው ከሁሉም ኃጢአቶቻችን ሁሉ ወጠን አገር እንገንባ፣ ሁሉም ፖለቲካ ኃይሎች ከውጭም ያሉ የታጠቀ የሚሳተፍ ተብሎ አይደል ለውጡ የመጣው? የኢትዮጵያን ለውጥ ትልቁ ሽግግር እኮ ይሄ ነው። ሌሎች ያልገባቸው እየተላተሙ ያሉት ማለት ነው። ከዚህ በኋላ ግን ህግ ያስፈልግሃል። ከዚያ ሰጠ መልሶ በዚህ recycle ይቀጥላለሁ የሚል ካለ ደግሞ ማስተማሪያ ህግ ስለሚያስፈልግ ነው በ2016 ላይ የኢትዮጵያ ህዝብ ተወካዮች ምክር ቤት አዋጁን ያጸደቀው ማለት ነው። ከዚህ በኋላ አይፈቀድም ማለት የታጠቀውም የልዩ ሀሳብ አለኝ የምለውም ግባ ተብሎ ለሁሉም ተፈቀደ። ገቡ። የታጠቀም ገባ እንደምታውቀው ማለት ነው። በባንዳነት ያሰለፈ whatever ሁሉ ገባና ከዚህ በኋላ ህግ ወጣ ማለት ነው። በህጉ መዳኘት፣ መንግስት ደግሞ ህጉን የማስፈጸም ኃላፊነት አለበት። ስለዚህ የተፈጸመው ምንም አዲስ ነገር የለም ነው። ሌሎች ሀገሮች 60 ዓመት በላይ 1940ዎች ውስጥ ነው የ United Nation Declaration of Human Right የወጣው መብቶቹ እንዴት መገደብ እንዳለባቸው። ኢትዮጵያ ግን አሁን ነው exercise ማድረግ የጀመረችው ማለት ነው። ስለዚህ ምንም አዲስ ነገር የለም። አገር ክደት የፈጸመ በባንዳነት ውጭ ተቀምጦ አገርን እየሸጠ መኖር ማሪያ እንደሚሆን የኢትዮጵያ ሕዝቦች ብሔራዊ ጥቅም ማስከበርና ሁሉም ዜጋ መብቱ እንዲከበርለት፣ የእኛ ዜጎች እኮ መብታቸው በየቦታው protect ም ለማድረግ ህግ ያስፈልገናል።
የሚያጠፋው ደግሞ መቀጣት አለበት። ስለዚህ የኢትዮጵያ ሕዝብ በዚህ መልክ ነው ማወቅ ያለበት። እሱን ደግፎ የሚያነሱት ቅድም ያልኩት ናቸው። መንግስት ይሆናል ብሎ ተስፋ ያደረጉ ተስፈኞች ሽግግር መንግስት ሰነድ አዘጋጅቷል ስለሚባል።
Okay፣ አይ አንድ ዜጋ የሽግግር ሰነድ አዘጋጀ አልኩ እኮ፣ የመጨረሻው የገላጋይ ፍርድ ቤት ነው። ፍርድ ቤት ያቋቋምነው ለዛ መሰለኝ። ፍርድ ቤት አለን ብለን እኮ የምናወራው ለዛ መሰለኝ። ወንጀለኛ ከሆነ even until proven guilty መሆኑ እስካልተረጋገጠ ድረስ ተጠርጣሪ ብለህ ነው የምታወራው። አሁን አንተ ነህ ወንጀለኛ የምትለው። ፍርድ ቤት ግራ ቀኙን አይቶ ማስረጃ አሰባስቦ ይሄ ሰው ወንጀለኛ ነው ብሎ ነው ፍርድ መስጠት ያለበት። እስከዛ ድረስ ተጠርጣሪ ነው መሆን ያለበት፣ አይደለም እንዴ? ሌላው በዚህ አጋጣሚ አንድ ነገር መናገር የምፈልገው በአቶ ልደቱ ጉዳይ ላይ በተደጋጋሚ ጊዜ ጽሁፋቸውን share ያደርጉልኛል፣ ያጋሩኛል፣ የሆነውን ነገር ያሳውቁኛል። Okay፣ በዚህ ጉዳይ ላይ ቲክቶክ ላይ ማወያያቸው ስርዓታቸውን የጠበቁ ፖለቲከኞች አሉ። ይሄን ውይይት ያደምጣሉ፣ እንደሚያደምጡ ይነግሩኛል። ስለ እናንተ ስነ ምግባር እናገራለሁ። እነሱን በግራ በኩል አድርጌ እርሱን በዩቲዩብ በኩል የሚነሱ ጥያቄዎችን እያነሱ ጥያቄ እንዲመልሱ ብዬ በተደጋጋሚ ጠይቄያቸዋለሁ። እሺ ይሉኛል። ከዛ በኋላ በማግስቱ ደግሞ አይ ዛሬ አልቻልኩም ይሄን ላደርግ ነው ይሉኛል። ለአንድ ወር አይመቸኝም ካሉኝ በኋላ ወይ ተመልሰው ደግሞ በማግስቱ pro TPLF የሆኑ ሚዲያዎች ላይ አያቸዋለሁ። ግራ እስኪገባኝ ድረስ ማለት ነው። ግራ እስኪገባኝ ድረስ አንዳንድ ጽሁፎችን share ያደርጉልኛል። Okay፣ ቴሌግራም ላይ ለጥፋለሁ። ዜናውን እንደዚህ ለህዝብ ለእናንተ ነግራችኋለሁ። በተደጋጋሚ ጊዜ እንትን እያሉ ግን ምርጫቸው የሚያደርጉት የ TPLF ን ሚዲያ ለምን እንደሆነ አላውቅም፣ እውነት ለመናገር። ይሄንን ለህዝብ ማወቅ ስላለበት ነው። በዚህ አጋጣሚ የህዝብ ጉዳይ ነው፣ የእርስዎ ጉዳይ የሁላችንም ጉዳይ እያልን ነው እያወራን ያለ ነው። በግራ በኩል እኚህ ቲክቶክ ላይ ያሉ ልጆች ሰላማዊ ልጆች ናቸው፣ እውቀት ያላቸው ልጆች ናቸው፣ ጥያቄ ያነሳሉ። እዚህ ጋር ደግሞ ፊት ለፊት ያለውን ደግሞ ውይይት ብናደርግና የሆነውን ነገር ቢያስረዱን ለማለት ያለው ምርጫዎትን መብቶት ነው፣ መብቶት ነው። ግን ሌሎች ሚዲያዎችን እምቢ እያሉ በተደጋጋሚ ጊዜ የ TPLF ሚዲያ ማንኳኳቶት ራሱ I don't know። ይሄን ካልኩኝ በኋላ ይሄን ማወቅ ስላለባችሁ፣ ይሄን ካልኩኝ በኋላ ግን ምንም ተባለ ምንም አቶ ልደቱ ላይ ግን የተሰራው ስራ ትክክል አይደለም። ይሄ ትክክል አይደለም። መንግስት አቶ ልደቱን አያሌውን ግባ አትግባ ማለት መብት የለውም። ፍርድ ቤት ግራ ቀኙን አይቶ ወንጀል ከሰሩ ይህ ሰው ወንጀለኛ ነው ብሎ ተከራክሮ ራሱ ሊከራከር የሚችልበት ቦታ ላይ አስቀምጠው ማለት ነው። አንድ ሰው እሺ፣ አሁን ከሰኸው እንዴት ይከራከር? እሺ፣ አንድ ሰው ፍርድ ቤት እንዴት ይቅረብ? ፍርድ ቤት መጥቼ ግድያም ከሆነ ልገደል አለ። ጫማ ማሰሪያውን ፈቶ መጣ፣ ቱታ አድርጎ መጣ። አያት መጣም አልከው። ውጭ ሆነ ደግሞ ወንጀል ትፈለጋለህ፣ ወንጀለኛ ነህ ትለዋለህ። ቤት በኩል ገብቶ በኬንያ በኩል በመኪና በኬንያ በኩል በባስ በእግር አድርጎ ገብቶ ይከራከር። Just fair መሆን አለብን፣ ለ just ለህሊናችን መኖር አለብን ለማለት ያለው ነው። ይሄ የፓርቲ ጉዳይ አይደለም። እንደዚህ አይነት ጉዳዮችን justify ለማድረግ በሄድን ቁጥር በተለይ በተለይ እኔ ማወራው ለመሰለህ በሰላማዊ መንገድ ለሚንቀሳቀሱ ፖለቲካ ፓርቲዎች ነው። Even እንዲህም እንኳን ሆኖ አቶ ልደቱ አያሌው በነገራችን ላይ በጣም የሚገርመኝ ነገር እንዲህም ሆነው አሁንም ድረስ ማለት ነው የትጥቅ ትግልን አልደግፍም ይላሉ። ይሄ እኮ ሳትወዱ በግዳችሁ ያላችሁን ሸጣችሁ ሁሉ መሳሪያ ገዝታችሁ ጫካ የሚያስገባ ነገር ነው። ንብረትም ይወረስ ከሆነ ሀገር አልባ ከሆንክ ከዚህ በላይ cause አለ እንዴ? እንዲህም ሆኖ ግን አሁንም በሰላማዊ መንገድ እታገላለሁ ይላሉ። ለዚህ ክብር ይገባቸዋል ብዬ አስባለሁና ግን ለፍርድ ቤት ብንሰጥ የሚል እምነት ነው ያለኝ። በመሀል ስለገባሁ በአንድ ደቂቃ ልጨምርልና ከዛ ወደ ሌሎች ሄዳለሁ። አፍሪካ ዩናይትድ።
Thank you። ይሄ የልደቱ ጥሩ ማስተማሪያ ነው ለወደፊትም አገር መከበር አለበት። በብሔራዊ ጥቅሙ ላይ ሁሉም ዜጋ አንድ ሆኖ ነው መቆም ያለበት። ሀሳቡን አገር ቤት ውስጥ ፖለቲካ አደራጅቶ መንቀሳቀስ ይችላል። ከዚያ ውጪ የኢትዮጵያ ጠላት ጋር እየተሰለፉ አይ ዜግነት የተነካ ምናምን ማለት አይችልም። የዜግነት ግዴታውን መወጣት አለበት ሁሉም ዜጋ። ስለዚህ ይሄ ጥሩ ማስተማሪያ እንደሆነ ነው እኔ የምወስደው። ማለት ጅማሮ ነው፣ ጅማሮ ነው። በዚህ መቀጠል አለበት የሚል ነው ያለኝ። አጠቃላይ ሻዕቢያን በተመለከተም ወደዚያ ሰላም ነው ያቆምከኝ።
ላነሳው ነገር ምላሽ ወይም ደግሞ ይስጡና ደቂቃ 7 ደቂቃ life ተጠቅማል።
እሺ።
አፍሪካ ዩናይትድ በኋላ ሞጊልዳ ነው።
ልቀጥል ቴዲ?
ቆይ እንደዚህ ላድርግ። አዎ ቀጥላ።
Okay እሺ ኔትወርክ።